ታማኝነት ብዙ ነው ብዙ ነው፣ ስራ ማለዳ አዲስ ነው አዲስ ነው። ታማኝነት ብዙ ነው ብዙ ነው፣ ስራ ማለዳ አዲስ ነው አዲስ ነው። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። ታማኝነት ብዙ ነው ብዙ ነው፣ ስራ ማለዳ አዲስ ነው አዲስ ነው። ታማኝነት ብዙ ነው ብዙ ነው፣ ስራ ማለዳ አዲስ ነው አዲስ ነው። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። ከፊት የሚመራን የሚከተለን
ምንድነው የምንማርበት? እስቲ እኔ አንድ ላይ በሉልኝ። ታማኝነትህ ብዙ ነው። በትንቢተ ሰቆቃወ ኤርምያስ ምዕራፍ 3 ላይ ተመስርተን ነው በዛሬው ዕለት የምንማረው። ታማኝነትህ ብዙ ነው። የእግዚአብሔር ቃል እንዲህ ይላል። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 23 ላይ እንዲህ ይላል፣ ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። ነቢዩ ኤርምያስ ሌላ ስሙ አልቃሻው ነቢይ ነው። ምክንያቱም በብዙ መከራ ውስጥ ሀገሩ ስታልፍ፣ ወገኖቹ ሲያልፉ፣ የሕዝቡን ሕመም፣ የሕዝቡን መከራ፣ የሕዝቡን ስቃይ ሲመለከት እየየ ነበረ ያለው ያለቀሰው። የቅርብ ወገኖቹን የቅርብ ዘመዶቹን በሚያጣበት ጊዜ እየየ ነበረ ያለው። ነገር ግን በዚያ በእንባ ውስጥ ሆኖ እያለ፣ በዚያ በሐዘን ውስጥ ሆኖ እያለ፣ በዚያ በለቅሶ ውስጥ ሆኖ እያለ እግዚአብሔርን ማሰብ ጀመረ እና ምን አለ? ቁጥር 21 ላይ ስትመለከቱት 22 ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። እንደዚህ ዓመት በዓል በሚሆንበት ጊዜ ዘመን ሲቀየር ብዙ ጥያቄዎች ወደ አእምሯችን ይመጣሉ። አንዳንዶቻችን ያጣናቸውን ከኛ የራቁትን ወገኖቻችንን እናስባለን። አንዳንዶቻችን ያልተመለሰልንን ጸሎት፣ ያልተፈታውን እንቆቅልሽ እናስታውሳለን። መቼ ነው ጌታ ሆይ እንቆቅልሼን የምትፈታው? መቼ ነው አምላኬ ሆይ ጸሎቴን የምትመልሰው? አንዳንዶቻችን የጥያቄያችን ጊዜው መርዘሙ፣ ለቀናት ያልነው ለወር፣ ለወር ያልነው ለዓመት፣ ለዓመት ያልነው ዓመት አልፎ ዓመት ሲተካ የዚያን ጊዜ አንዳንድ ጥያቄዎች ወደ አእምሯችን ይመጣሉ። ልበ አምላክ ዳዊት እንደተናገረው እግዚአብሔር ረስቶኝ ይሆን? እግዚአብሔር ትቶኝ ይሆን? እግዚአብሔር ዘንግቶኝ ይሆን? አንዳንዶቻችን ልባችን የከበደበት ብዙ ነገር አፍጦ እንደገና እንደ አዲስ ሲመጣ ይህንን ዓመት ደግሞ እንዴት ታስወጣኝ ይሆን? ይህንን ዓመት እንዴት አልፍ ይሆን ብለን እናስባለን። ዛሬ እግዚአብሔር የሚናገራችሁን ቃል እንድትሰሙ ነው በእግዚአብሔር ስም የምለምናችሁ። ዛሬ የእግዚአብሔር ባሪያ በዚያ በሐዘኑ በዚያ በጭንቀቱ ውስጥ ሆኖ የተናገረው ነው። ምንድን ነው ያለው? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ርኅራኄው ወሰን የለውምና፣ ምሕረቱ ወሰን የለውምና፣ ቸርነቱ ማለቂያ የለውምና ማለዳ ማለዳ አዲስ ነው። ሁል ጊዜ አዲስ ነው እግዚአብሔር። ዘመን ቢያልፍ፣ ዘመን ቢተካ፣ ሁል ጊዜ እግዚአብሔር አዲስ ነው። በዚህ ማለዳ ስለ እግዚአብሔር ታማኝነት እናያለን። ምናልባት ሁኔታዎቻችን ላይ ትኩረት ሰጥተን የእግዚአብሔርን ታማኝነት የረሳን ካለን፣ ሐዘናችን ላይ ትኩረት ሰጥተን እግዚአብሔር እያደረገልን ያለውን ነገር የረሳን ካለን፣ ሕመማችን ላይ ትኩረት ሰጥተን እግዚአብሔር ከእኛ ጋር መሆኑን የዘነጋን ካለን፣ ታማኝነት ብዙ ነው እንድንለው በዚህ ማለዳ የእግዚአብሔርን ታማኝነት እናስባለን። በዚያ በምድረ በዳ ላይ እስራኤላውያን በስደት በነበሩበት ጊዜ ርገም ተብሎ በለዓም ሲጠራ ምን እንዳለ ታውቃላችሁ? ስለ እግዚአብሔር ሲናገር ሐሰትን ይናገር ዘንድ እግዚአብሔር የሰው ልጅ አይደለም አለ። ማለት በእግዚአብሔር ውስጥ፣ በእግዚአብሔር ባህሪ ውስጥ ሐሰት የለበትም። እግዚአብሔር እውነት ነው። እግዚአብሔር እውነት ስለሆነ እግዚአብሔር ታማኝ ነው። እግዚአብሔር እውነተኛ ነው። እግዚአብሔር ቃሉን የማያጥፍ ነው። እግዚአብሔር የማይሸሽ ነው። እግዚአብሔር የማይለወጥ ነው። ይህን የእግዚአብሔርን ታማኝነት በሕይወታችን ውስጥ በብዙ መንገድ እናየዋለን። የመጀመሪያውና አንደኛው የእግዚአብሔርን ታማኝነት የምናየው በመዳን ሕይወታችን ውስጥ ነው። ማለት በክርስትና ሕይወታችን ውስጥ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ጀምሮ ሲናገር ምን ይላል? እንግዲህ የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታን ስንኳ አይጎድልባችሁ። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር ምን ያለ ነው? የታመነ ነው። ማለት ምንድን ነው? በክርስትና ኑሯችሁ እንድትራመዱ ያችን የመጨረሻዋን አክሊል፣ የሕይወት አክሊል፣ ያችን የምንናፍቃትን ሀገር መንግሥተ ሰማያትን እስከምንወርስ ድረስ የሚያስፈልገንን ሁሉ እግዚአብሔር አምላክ አያጎድልብንም ነው የሚለን። በክርስትናችን በኑሯችን የሚያስፈልገንን ሁሉ እግዚአብሔር ይሞላልናል። ለምን? ምክንያቱም ወደዚህ አስደናቂ ጸጋ የጠራችሁ፣ ይህን ነው አባቶቼ እናቶቼ መርሳት የሌለብን። ወደዚህ ስፍራ የጠራን እርሱ ነው። ወደ ቃሉ የጠራን እርሱ ነው። ወደ እውነቱ የጠራን እርሱ ነው። ይህ የጠራን ታማኝ ነው። አያችሁ፣ በዚህ መቆማችን በእኛ ማንነት፣ በእኛ ታማኝነት፣ በእኛ ጥንካሬ፣ በእኛ ብልሃት፣ በእኛ እውቀት፣ በእኛ የቃላት ምርጫ አይደለም። በእግዚአብሔር ታማኝነት ነው። ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። እግዚአብሔርን አመስግኑልኝ። በሕይወታችንና በኑሯችን ለእግዚአብሔር ታማኞች ያልሆንባቸው ብዙ ጊዜያቶች ነበሩ። ብዙ ጊዜያት አልፈዋል። እግዚአብሔርን ልናምነው ያልቻልንበት፣ በእግዚአብሔር ፊት ታማኝ ያልሆንበት። በዚህ ሁሉ ግን ዞር ብለን ሕይወታችንን ስናይ እግዚአብሔር ታማኝ ሆኖ ለዛሬ አብቅቶናል። ለነገም የታመነ ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ነው ሐዋርያው ምን አለ? የጠራችሁ ምን ያለ ነው አለ? የታመነ ነው። የጠራችሁ የታመነ ነው። አንዳንድ ጊዜ አንዳንድ ሰው ይጠራችሁና ስትሄዱ እናንተ የለም። ወይም ደግሞ አንዳንድ ሰው ብዙ ተስፋ ሰጥቷችሁ ብዙ ነገር ነግሯችሁ የለም። ለምን? ምክንያቱም ሰው ነው። አንዳንድ ጊዜ አቅም ያጥረዋል። አንዳንድ ጊዜ ይረሳል። አንዳንድ ጊዜ ይዘነጋል። አንዳንድ ጊዜ ይለወጣል ወይንም ትለወጣለች። ለምን? ሰው ነን። ነገር ግን የማይለወጥ፣ ፊቱ የማይጠቁር ሁልጊዜ በስፍራው የሚቆም ታማኝ የሆነ አምላክ አለን። ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 4 ላይ ምን ይላል? የሰላም አምላክ ራሱ ሁለንተናችሁን ይቀድስ። አሜን በሉልኝ። መንፈሳችሁንም ነፍሳችሁንም ስጋችሁንም፣ ተመልከቱ ምን እንደሚል። መንፈሳችሁንም ማለት መንፈስ ማለት የሰው ውስጠኛ ክፍል ነው። ውስጠኛው ክፍል ከእግዚአብሔር ጋር የምንገናኝበት ክፍል መንፈስ ነው የሚባለው። መንፈሳችሁንም ነፍሳችሁንም፣ ነፍሳችሁን ማለት ፈቃዳችን፣ ስሜታችን፣ አይምሯችን ያለበት ማለት ነው። ስጋችሁን ይሄ የሚታየውን ስጋ ይሄን ግዘፉን ስጋ ማለት ነው። መንፈሳችሁን፣ ስጋችሁን፣ ነፍሳችሁን፣ ስጋችሁን ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። እየሰማችሁ ነው። እኔ አይደለሁም የተናገርኩት፣ የምናመልከው እግዚአብሔር ያጻፈው ሕያው የሆነው ቃሉ ነው የሚናገረው። ምንድን ነው የሚለው? እግዚአብሔር መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ምን ያደርገዋል? ይጠብቀዋል። እስከ መቼ ድረስ? እስከ ምጽአት ድረስ። ለምን? ምክንያቱም የጠራችሁ ምን ያለ ነው? የታመነ ነው፣ እርሱም ያደርገዋል። ያደርገዋል እግዚአብሔር። አንዳንድ ጊዜ እግዚአብሔር ለልጆቹ የገባውን ቃል ኪዳን የሚፈጽምበትን መንገድ ስናስተውል ያስገርማል። ይሄን የተረዱ ልጆቹ እስከ ሞት ድረስ ታምነውታል። አያችሁ፣ አንዳንድ ጊዜ እግዚአብሔር አልፈጸመም ያልነውን ነገር በምን መንገድ እንደሚፈጽመው በምን መንገድ እንደሚጨርሰው ስናስብ ይደንቀናል። አብርሃም የእምነት አባት የተባለው ለዚህ ነው። እግዚአብሔርን በእምነት ጠበቀው። የተጠራጠረበት ጊዜ ነበረ፣ የደከመበት ጊዜ ነበረ፣ ወደ ሌላ አቅጣጫ የገባበት ጊዜ ነበር። ነገር ግን እግዚአብሔር መጨረሻ ላይ ተስፋ የገባለትን ነገር ምን አደረገው? ሰጠው። ምክንያቱም ሁልጊዜ እግዚአብሔር ምንድን ነው? ታማኝ ነው። ታማኝ ስለሆነ ልጁን ይስሐቅን ሰጠው። ይስሐቅን አብርሃም ካገኘ በኋላ ከተወሰነ ጊዜ በኋላ እግዚአብሔር አምላክ እንደገና አብርሃምን ምን አለው? የምትወደውን አንድ ልጅህን ምን አድርግልኝ አለው? ሰዋልኝ አለው። አብርሃም የዚያን ጊዜ ታዘዘ፣ ለእግዚአብሔር ለአምላኩ ታዘዘ። እና ገረመኝ የዚያ ቦታ ላይ ሳየው እንዴት ታዘዘ? እንዴ የጸሎቱን መልስ የዓይኑን ማረፊያ ሰዋልኝ ሲለው እንዴት ታዘዘ? ዕብራውያን መልስ ይሰጠናል። ዕብራውያን መልእክት ምዕራፍ 11 ላይ ስትመለከቱት ምን ይላል? ከሞት እንኳን እንደሚያስነሳው አምኖ ይላል። ማለት እኔ ብሰዋለት ለእግዚአብሔር፣ እኔ ባርደው ልጄን ለእግዚአብሔር፣ በሕይወቱም በሞቱም ላይ ስልጣን ያለው አምላክ ከሞት አስነስቶ እንደገና ልጄን ይሰጣል። አያችሁ፣ በእግዚአብሔር ላይ ያለው እምነት ምን ያህል ነው? እግዚአብሔርን የምታምኑት ምን ያህል ነው? እግዚአብሔርን የምናምነው ነገሮች በቁጥጥራችን ስር እስካሉ ድረስ ነው የምናምነው? እኛ ተስፋ አለው ባልንበት ደረጃ ብቻ ነው የምናምነው ወይስ እግዚአብሔር በሕይወታችንም በሞታችንም ስልጣን ያለው አምላክ ነው ብለን ነው? የተወደዳችሁ ምዕመናን፣ እግዚአብሔር መሻታችንን መቃብር ከፍቶ የሚፈጽም አምላክ ነው። አሜን በሉልኝ። አያችሁ፣ በደብረ ታቦር በዓል ላይ የምናከብረው ምንድን ነው? ሙሴ እግዚአብሔርን ምን ብሎ ለመነው? ክብርህን አሳየኝ አለው። ክብርህን አሳየኝ እባክህ አምላኬ ሆይ፣ ክብርህን አሳየኝ፣ ፊትህን አሳየኝ አለው። የዚያን ጊዜ እግዚአብሔር ምን አለው? ፊቴን አይቶ በሕይወት የሚኖር የለም አለው። ሙሴ ያንን መሻት ይዞ ግን ሳይፈጸምለት፣ ነገር ግን በታማኝነት እግዚአብሔርን አገልግሎ ምን አለ? አረፈ። ከብዙ ሺህ ዓመት በኋላ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወልደ እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር የክብሩ መንጸባረቅ የእግዚአብሔር የባህሪ ልጁ የሆነው እርሱ ተገለጠ። የዚያን ጊዜ ምን አደረገ? ከብሔረ ሕያዋን ማንን? ኤልያስን።
ደግሞ ማንን? ሙሴን ጠራው። ክብሩን ለሙሴና ለኤልያስ ምን አደረገ? ገለጠ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር ተስፋችንን፣ እግዚአብሔር ቃሉን ሊፈጽም፣ እግዚአብሔር መዳናችንን ሊያከናውንልን የታመነ አምላክ ነው። ወደ ንስሐ ሊያመጣን የሚገባ፣ ወደ ሥጋው ደሙ ሊያቀርበን የሚገባ የእግዚአብሔር ታማኝነት መሆን አለበት። ራሳችሁን ማመናችሁ ከሆነ ጉድ ይሰራችኋል። ስጋችንን አምነን ጉድ ተሰርተናል። አእምሯችንን አምነን ጉድ ተሰርተናል። ሰዎችን አምነን ጉድ ተሰርተናል። ስለዚህ ወደ ሥጋው ደሙ ለመቅረብ የምትጠብቁት ራሳችሁን ለማመን ከሆነ፣ ወደ ሥጋው ደሙ ለመቅረብ የምትጠብቁት ስጋችሁን ለማመን ከሆነ፣ ወደ ሥጋው ደሙ ለመቅረብ የምትፈልጉት የለም ዛሬ ነው ዝግጁ የሆንኩት ለማለት ከሆነ፣ እግዚአብሔርን ለመታመን ካልሆነ መቼም መች ዝግጁዎች አንሆንም። በዚህ በአዲስ ዓመት የምለምናችሁ ነገር ይህ ነው። እስከ ክርስቶስ መምጣት ድረስ የሚጠብቀንን አምላክ እንታመነው። አምላኬ ሆይ ሥጋዬ ደካማ ነው። አምላኬ ሆይ የምታገልበት ብዙ ነገር አለ። አምላኬ ሆይ ሕይወቴን ያላስተካከልኩበት ብዙ ነገር አለ። ነገር ግን አሁን ወደ አንተ እመጣለሁ በንስሐ አምንሃለሁ። ሕይወቴን እንደምታስተካክለው አምንሃለሁ። የተዘበራረቀው ኑሮዬን እንደ መልክ እንደምታስይዘው አምንሃለሁ። ኑሮዬን ውበት እንደምትሰጠው አምንሃለሁ። እኔ የተጸየፍኩትን ሰውም እንዲያውቀው የማልፈልገውን ውስጣዊ ነገሬን ሁሉ አንተ እንደምታስተካክለው አምናለሁ ልንለው ይገባል። እግዚአብሔር ይክበር ይመስገን። ሁለተኛ፣ የእግዚአብሔርን ታማኝነት በፈተናዎቻችን ውስጥ እናየዋለን። 2007ን አሳልፈን 2008ን ነው የያዝነው። የተወደዳችሁ ምዕመናን፣ ዞር ብለን ስንመለከት እግዚአብሔር በኑሯችን፣ እግዚአብሔር በሕይወታችን፣ በፈተናችን፣ በውጣ ውረዳችን ውስጥ ምን ያህል ታማኝ እንደነበረ አይተነዋል። ዛሬ የምንጽናናበት ነገር ይሄ ነው። ምናልባት የደረሰብን ነገር ሕመማችን ወይንም እጦታችን ወይንም መገፋታችን ወይንም የተለያየው ነገር ትንንሽ ትንሽ አይደለ፣ ትልቅም ሊሆን ይችላል፣ ትንሽም ሊሆን ይችላል፣ ህመም ሊኖር ይችላል፣ ሐዘን ሊኖር ይችላል። ነገር ግን የሚያጽናናን ነገር ምንድን ነው? የሚያጽናናንን ትልቁን ነገር ልንገራችሁ፣ የእግዚአብሔር ታማኝነት። የእግዚአብሔር ታማኝነት፣ በሐዘናችን ያልተወን እግዚአብሔር፣ በመገፋታችን ያልተወን እግዚአብሔር፣ በሐዘናችን በእንባችን ያልተወን እግዚአብሔር። ለዚህ ነው ኤርምያስ ምንድን ነው ያለው? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅም። ቆም ብሎ ሲያስብ እያለቀሰም ቢሆን እንኳን በሕይወት አለ። አያችሁ፣ እየተገፋችሁ ብትሆኑም፣ እየታመማችሁ ብትሆኑም፣ እያዘናችሁ ብትሆኑም፣ እየቆሰላችሁ ብትሆኑም ዛሬ በቤቱ አላችሁ። እስቲ ለእግዚአብሔር ለአምላካችሁ ክብርና ምስጋናን ስጡ። ይህ ከእግዚአብሔር ምሕረት የተነሳ ነው። ይህ ከእግዚአብሔር ታማኝነት የተነሳ ነው። 2008ን የደረሳችሁት በእናንተ ሩጫ አይደለም አባቶቼ፣ እናቶቼ፣ በእናንተ ብልሃት አይደለም፣ በእናንተ መግፋት አይደለም፣ በእናንተ ጠልፎ መጣል አይደለም። እግዚአብሔር በምሕረቱ ታማኝ ስለሆነ፣ እግዚአብሔር መሐሪ ስለሆነ፣ እግዚአብሔር ይቅር ባይ ስለሆነ ለዚህ አዲስ ዓመት አድርሶናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ታማኝ ነው። እግዚአብሔር በመከራችን ታማኝ ነው። ከእሳት ያወጣችሁ አላችሁ፣ በእሳት ውስጥም ሆናችሁ የሸፈናችሁ አላችሁ። ከሐዘን ያጽናናችሁ አላችሁ፣ በሐዘን ውስጥም ሆናችሁ ከእናንተ ጋር እያነባ ያለ የእናንተን ሐዘን የእናንተን ጭንቀት የሚያውቅ አለ። የፈወሳችሁ አላችሁ፣ ደግሞም እንደዚሁ በሕመም ውስጥ ሆናችሁ እያላችሁ እግዚአብሔር አልጋችሁን እያነጠፈላችሁ ያላችሁ አለ። በእንቆቅልሽ ውስጥ ሆናችሁ እግዚአብሔር መጽናናት የሆናችሁ፣ እንዴት ቻልኩት፣ እንዴት አለፍኩት፣ እንዴት ተራመድኩኝ እንድትሉ ያደረጋችሁ፣ ኃይል የሆናችሁ፣ ብርታት የሆናችሁ፣ መጽናናት የሆናችሁ ልዑል እግዚአብሔር ስለሆነ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። እግዚአብሔር በፈተናዎቻችን ውስጥ ታማኝ አምላክ ነው። በታማኝነት ከኛ ጋር ያለ አምላክ ነው። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 ላይ እንዲህ ይላል፣ ነገር ግን የሚያጸናችሁ፣ ተመልከቱት ምን እንደሚል፣ ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው። ነገር ግን የሚያጸናችሁ ከክፉም ነገር የሚጠብቃችሁ ጌታ የታመነ ነው። የሚያጸናችሁ እግዚአብሔር ነው፣ እርሱም የታመነ ነው። ስለዚህ ተስፋችሁን እግዚአብሔር ላይ ነው እንድታደርጉ እግዚአብሔር የሚናገረው። አንደኛ ቆሮንቶስ ምዕራፍ 10 ላይ እጅግ በጣም የምወደው ጥቅስ ነው። በነገራችን ላይ መቼም መጽሐፍ ቅዱስ በሙሉ የሚወደድ ነው። ግን አንዳንዱ በሕይወታችሁ ውስጥ ብዙ ትርጉም ብዙ ምስጢር ያለው ቃል እግዚአብሔር ይናገራችኋል፣ እግዚአብሔር ያስተምራችኋል። ይህ ጥቅስ አንዱ እጅግ ልቤን ከሚነኩ ጥቅሶች መካከል አንዱ ነው። ምን እንደሚል ተመልከቱ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁ። መቼም የደረሰበት ሁሉ የራሱን መከራ የራሱን ሐዘን ከባድ አድርጎ ነው የሚያየው። እንደኔ ያለ ማንም አልደረሰበትም ነው የምንለው። ነገር ግን መጽሐፍ ቅዱስ ምን ይላል? ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር ምን ያለ ነው? የታመነ ነው። እግዚአብሔር አምላክ የተመሰገነ ይሁን፣ ስሙ ይክበር ይመስገን። እንደው ማን ሲናገር እንደሰማው አላውቅም። አንድ ሰው በጣም መጽናናት አቃተው። በቃ ሐዘኑ አልወጣ አለለት፣ ሐዘኑ አልወጣ አለለት እና ሄደ አንድ ሰው ጋር፣ አንድ ብልህ ሰው ጋር፣ እንዴት ነው መጽናናት የምችለው አለ። አይ ያንን መልስ የሚሰጥህ ሐዘን ያልገባበት ቤት ሄደህ ያን ሰው ስታናግረው ያንን መልስ ታገኘዋለህ አለ። እና ከዛ በኋላ በየቤቱ እየሄደ መጠየቅ ጀመረ። እዚህ ቤቶች እንደው እዚህ ቤት ሐዘን ገብቶ ነበር፣ እንደው ገብቶባችሁ ያውቃል ማለት ጀመረ። እና ሰዎች ይነግሩት ጀመረ። እኛ ቤትማ ሐዘን ገብቶ ነበር፣ ይሄ ደርሶብን ነበር፣ ይሄ ደርሶብን ነበር፣ ይሄ ደርሶብን ነበር። ከዛ በኋላ ሌላኛው ቤት ሲገባ እዚህ ቤቶች ሐዘን ደርሶባችሁ ነበር። እሱ ሰምቶት የማያውቀውን ሌላ ሐዘን፣ ሌላ ችግር፣ ሌላ ጭንቀት ይነግረው ጀመር። ይሰማል፣ ይሰማል። ከዛ ሲሄድ መጨረሻ ላይ የእሱን መከራ ረሳው። ስለ ሰዎች ማዘን ጀመረ። ስለ ሰዎች መጨነቅ ጀመረ። የሰዎችን ሐዘን፣ የሰዎችን ጭንቀት ስንመለከት እግዚአብሔር ምን ያህል እንዳስቻለን፣ እግዚአብሔር ምን ያህል ትከሻችንን እንዳሰፋልን እንመለከታለን። ለዚህ ነው ምንድን ነው ያለው? ለሰው ሁሉ ከሚሆነው በቀር ምንም ፈተና ምን አላለባችሁም፣ አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ከዛ ምን እንደሚል ተመልከቱ። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። 2008 ዓመተ ምህረት የፈተናችሁ መውጫ የሚታወጅበት ዓመት ያደርግላችሁ። አሜን በሉልኝ። አንደኛ እግዚአብሔር ፈተናችሁን ያውቃል። እግዚአብሔር ችግራችሁን ያውቃል። እግዚአብሔር ጥያቄያችሁን ያውቃል። ሁለተኛ እግዚአብሔር ትከሻ መስጠትም ያውቅበታል። አንችለውም አትበሉ። ሁሉን በሚያስችል በእግዚአብሔር ሁሉን እችላለሁ፣ ሁሉን በሚያስችል በክርስቶስ በጌታዬ ሁሉን እችላለሁ በሉ። ከዛስ ጋር ከፈተናውም ጋር አብሮ መውጫውን ደግሞ አምላካችን ምን ያደርጋል? ይሰጣል፣ ይሰጣሉ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እሱ መውጫውን ሲሰጥ ሌላውን አቁስሎ አይደለም። እሱ መውጫውን ሲሰጥ ሌላውን አድምቶ አይደለም። ብዙ ጊዜ አንዳንዶቻችን መውጫ የምንለው የጎዳንን በመጉዳት ያሳዘንን በማሳዘን ነው። ነገር ግን ልንገራችሁ፣ እኔና እናንተን እግዚአብሔር ከፈተናችን ነፃ የሚያወጣን ለሌሎች በረከት እንድንሆን በማድረግ ነው። እግዚአብሔር ይክበር ይመስገን። ለሌሎች መጽናናት እንድንሆን፣ ለሌሎች ደስታ እንድንሆን በማድረግ ነው። ሶስተኛ የእግዚአብሔር ታማኝነት ኃጢአታችንን ይቅር በማለት ይገለጣል፣ ይታያል። ታማኝነት ብዙ ነው። ማለዳ ማለዳ አዲስ ነው። ዛሬ በዚህ ማለዳ በቤቱ ተሰብስበናል። ዛሬ ቀድሰናል። ዛሬ አመስግነነዋል። ዛሬ ቃሉን ሰምተናል። ነገር ግን እኛ ማንን የእሱን ስም እንጠራ ዘንድ፣ ማንን በፊቱ እንቀድሰው ዘንድ እናከብረው ዘንድ ሱራፌል ኪሩቤል ቅዱስ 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 እያሉ የሚያመሰግኑት የግርማውን ክብር ለማየት በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው ሌላውን ክንፋቸውን ዘርግተው የሚያመሰግኑት ጌታ የቅድስና አምላክ እንዴት ልናመሰግነው ቻለን? ምክንያቱም ነግራችኋለሁ፣ የእግዚአብሔር ምሕረት የእግዚአብሔር ቸርነት፣ የእግዚአብሔር ይቅርታ ስለበዛልን ነው። እግዚአብሔር ይክበር ይመስገን። ስለዚህ የእግዚአብሔር ቃል ምን ይላል መሰላችሁ? የእግዚአብሔር ቃል እንዲህ ይላል በአንደኛ ዮሐንስ ላይ፣ ኃጢአት የለብንም ብንል፣ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ማለት ነው ማረኝ ብንለው፣ በኃጢአታችን ብንናዘዝ ይቅር በለኝ ብንለው፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን ምን ያለ ነው? የታመነ ነው። የታመነና ጻድቅ ነው። ማለት ነው አምላካችን እኔና እናንተን ወደዚህ የጠራን አንተ ኃጢአተኛ፣ አንቺ ኃጢአተኛ፣ አውቅሻለሁ እኮ፣ አውቃለሁ እኮ ከሰኞ እስከ ዓርብ የሰራውን ለማለት አይደለም። ኃጢአታችንን ነፃ አድርጎ አምዘግዝጎ ምስራቅ ከምዕራብ እንደሚርቅ ሰማይ ከምድር እንደሚርቅ ኃጢአታችንን አርቆ ጎንበስ ብለን የመጣን ቀና ብለን እንድንሄድ፣ ሰይጣን የሚከሰን የእግዚአብሔር ልጆች እንድንሆን፣ አመፀኛው ጻድቅ፣ ዘማዊው ድንግል፣ የወደቀው ተነስቶ እግዚአብሔርን የሚያመሰግን እንዲሆን ነው። ይህን ለማድረግ አምላካችን የታመነ ነው። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ይህንን ለዚህ ነው እግዚአብሔር ይቅር አይለኝም አትበሉ። ይህን ማድረግ እግዚአብሔርን ማክበር ሳይሆን የእግዚአብሔርን ምሕረት መግፋት ነው። እየሰማችሁኝ ነው? እግዚአብሔር አይምረኝም፣ እግዚአብሔር ይቅር አይለኝም፣ እግዚአብሔር የኔን በደል እኔን ሰው አድርጎ አትበሉ። ሰው ሊያረገን ሰው ሆኖልናል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ይምረናል፣ ይቅር ይለናል። እሱ ሰብሮናልና አለ ሆሴ፣ እሱ ሰብሮናልና እሱ ይጠግነናል። እሱ ሰብሮናልና እሱ ይጠግነናል። እግዚአብሔር የሚባላ እሳት ነው። አዎ እውነት ነው። ነገር ግን ደግሞ አንዳንዴ እግዚአብሔር የሚያጠራ እሳት ነው። የሚያጠራ እሳት ነው እግዚአብሔር። አያችሁ፣ አንዳንድ ጊዜ አንዳንድ ማዕድናት ከነሱ ጋር ሊኖሩ የማይገባቸው አንዳንድ ንጥረ ነገሮች ይኖራሉ። እነዚያ ንጥረ ነገሮች የሚነጡት የሚጠሩት በእሳት ነው። እግዚአብሔር ማጥራት ይችልበታል። ለዚህ ነው ለእግዚአብሔር የተዘጋጀ ልብ ይዘን መምጣት ያለብን። ማን ነው ከኔና ከእናንተ መካከል አንገቱ እንደተሰበረ መጥቶ የሚሄድ? ማን ነው ከኔና ከእናንተ መካከል እግዚአብሔር ያዘነበትን ሕይወት በመመላለስ ኖሮ ዛሬ የእግዚአብሔር ምሕረት የእግዚአብሔር ይቅርታ በዚህ አደባባይ ላይ ሳለ ምሕረቱን ሳያገኝ ይቅርታውን ሳያገኝ ማረኝ ሳይለው የሚሄድ ማን ነው? አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ዛሬ ቤተ ክርስቲያን እንደገና የዚያን የቀራጩን ጸሎት ልታነሳ ይገባዋል። ቤተ ክርስቲያን ስላችሁ ዛሬ ቅዳሴያችንን አይደለም፣ እሱማ ውብ ነው፣ እግዚኦ ተሳሃለና አለው። እኔና እናንተ እንደገና ያንን የቀራጩን ጸሎት እናንሳው። የፈሪሳዊውን አይደለም። ፈሪሳዊው በሳምንት 2 ቀን ጾማለሁ፣ አስራቴን አወጣለሁ፣ እንደዚህ ቀራጭ ካላደረከኝ አመሰግናለሁ ነው ያለው። ኃጢአቱን ተሸክሞ መጥቶ ኃጢአቱን ተሸክሞ ነው የሄደው። ነገር ግን ያ ቀራጩ ግን ምን አለ? ደረቱን እየደቃ ቀና ብሎ ሳያይ ምን አለ? አቤቱ ማረኝ አለ። እግዚኦ ተሳሃለነ፣ አቤቱ ክርስቶስ ሆይ ማረኝ፣ እኔን ኃጢአተኛውን ማረኝ አለ። ኃጢአተኛ ሆኖ መጥቶ ጻድቅ ሆኖ ተመለሰ። ጎንበስ ብሎ መጥቶ ቀና ብሎ ሄደ። አሁንም ቀና አድርጎ እግዚአብሔር ይስደደን አምላካችን። እግዚአብሔር ታማኝ ነው። ምን ለማድረግ? እግዚአብሔር ታማኝ ነው፣ ኃጢአታችንን ይቅር ለማለት፣ ይቅር ለማለት። የመጨረሻውን ልናገር፣ PowerPoint ላይ አላስቀመጥኩትም። እግዚአብሔር በመግቦቱ ታማኝ ነው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ብዙ የሚያስጨንቀን ነገር ነገ ምን እበላለሁ፣ ምን እጠጣለሁ የሚለውን ነው። ነገ ምን ሆናለሁ retire ሳደርግ። አንዳንዶቻችንማ የዚህ ትውልድ ውጤቶች የሆንን ገና 40ዎቹ ውስጥ፣ 30ዎቹ ውስጥ፣ 20ዎቹ ውስጥ ሆነን ዛሬ ስለ retirement የምንጨነቅ ሆነናል። እግዚአብሔር እድሜ ስጠኝ ብለን እንደመለመን ፈንታ። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ምን እበላለሁ ምን እጠጣለሁ አትበሉ። ይሄንንማ ሌሎችም እግዚአብሔርን የማያውቁት የሚጨነቁበት ነገር እኮ ነው። የሰማዩ አባታችሁ ግን ለእናንተ የሚያስፈልገውን ነገር ያውቃል። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ ነገር ግን የሰማዩ አባታችሁ ይመግባቸዋል። እንደዚሁም ደግሞ ተመልከቱ፣ እነዚህን አበቦች ተመልከቱ እንዲሁም በሀገራችን ዛሬ ተራራው ሸንተረሩ በሙሉ በአደይ አበባ የሚሸለምበት ጊዜ ነው አይደል? አሁን ወደ ጽጌያ ሲመጣ ምን አለ? እነዚህ አበቦች ዛሬ እንዲያምረው የሚታዩ ፀሐይ ሲመታቸው ይደርቃሉ፣ ይቃጠላሉ፣ ይረግፋሉ። ነገር ግን ዛሬ እንደሚያምረው ነገ ወደ እቶን የሚጣለውን አበባ እንዲህ የሚያስጌጥ ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት አያለብስ አለ ጌታ። እነዚያን ድንቢጦች ዛሬ የሚታዩትን የክረምቶቹ ለበጋ የበጋው ለክረምት የማይደርሱትን ድንቢጦች የሚመግብ ከሆነ ጌታ፣ የሚያስተዳድር ከሆነ አምላካችሁ እናንተንማ በአርአያውና በአምሳሉ የፈጠራችሁን እንዴት አይመግባችሁም? ለዚያ ምን አለን ታዲያ ጌታ? አስቀድማችሁ የእግዚአብሔርን ጽድቁንና መንግስቱን ምን በሉ ፈልጉ ማለት ነው። ውጡ፣ ስሩ፣ እግዚአብሔርን ይዛችሁ ውጡ፣ ውጡ፣ ልፉ፣ ድከሙ፣ አቅዱ፣ ፕላን አውጡ ለህይወታችሁ። መሻሻል የሚያስፈልግበት ነገር ካለ ከህይወታችሁ ተሻሻሉ። መማር ያለባችሁ ተማሩ። ቢዝነስ መክፈት ያለባችሁ ክፈቱ። በፍርሃት አይደለም፣ በመንቀጥቀጥ አይደለም፣ በመጨነቅ አይደለም። እንደዚያ ሲሆን ይገርማችኋል፣ መተማመን የሌለበት ነገር ስኬት አይኖረውም። እግዚአብሔርን ይዛችሁ ግን አምላኬ ከኔ ጋራ ነው፣ እግዚአብሔር ከኔ ጋራ ነው፣ ታማኝ ነው፣ ለኔ ያዘጋጀልኝን ነገር እርሱ አይነሳኝም ካላችሁ ግን በፈተና ጽናት ይሆናችኋል፣ በችግራችሁ እምነት ይሆናችኋል፣ በግራ መጋባት ውስጥ ማስተዋል ይሆናችኋል። እግዚአብሔር በመግቦቱ ምንድን ነው? ታማኝ ነው። ማቴዎስ ምዕራፍ 6 ነው ያሳየዋችሁ። እግዚአብሔር ታማኝ ነው። ስለዚህ በዚህ አዲስ ዓመት የእግዚአብሔርን ታማኝነት በጥቃቅኑ ነገር ላይ ሁሉ እናስተውል። እሱ ታማኝ ሆኖ እኛ ከዳተኞች ሆነን እንዳንገኝ፣ እሱ ታማኝ ሆኖ እኛን ከቦታችን እንዳያጣን፣ እሱ እግዚአብሔር ለመዳናችን ታማኝ ሆኖ፣ በፈተናችን ታማኝ ሆኖ፣ ኃጢአትን ይቅር ለማለት ታማኝ ሆኖ፣ በመግቦቱ ታማኝ ሆኖ፣ እኔና እናንተ ደግሞ ይህን ታማኝነቱን እናመስግነው። ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው እያልን እናመስግነው። ያስተማረን የመከረን አምላክ ይክበር ይመስገን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን።
ታማኝነት ብዙ ነው ብዙ ነው፣ ስራ ማለዳ አዲስ ነው አዲስ ነው። ታማኝነት ብዙ ነው ብዙ ነው፣ ስራ ማለዳ አዲስ ነው አዲስ ነው። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። ታማኝነት ብዙ ነው ብዙ ነው፣ ስራ ማለዳ አዲስ ነው አዲስ ነው። ታማኝነት ብዙ ነው ብዙ ነው፣ ስራ ማለዳ አዲስ ነው አዲስ ነው። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። የሁሉ እረኛ መልካም ነህ እንበለው፣ በሰማይም በምድር መሃላችን ያለው የለም ያሉት የሉም አለ በዙፋኑ። የሰው ልጆች ዕድል እግዚአብሔር ነው ቀኑ። ታማኝነት ብዙ ነው ብዙ ነው፣ ስራ ማለዳ አዲስ ነው አዲስ ነው። ታማኝነት ብዙ ነው ብዙ ነው፣ ስራ ማለዳ አዲስ ነው አዲስ ነው። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን።
በሰልፋችን መሃል ከፊት የሚያወጣ፣ ተራራ ይናዳል በክብሩ ሲመጣ። ታማኝነት ብዙ ነው፣ ብዙ ነው። ስራ ማለዳ አዲስ ነው፣ አዲስ ነው። ታማኝነት ብዙ ነው፣ ብዙ ነው። ስራ ማለዳ አዲስ ነው፣ አዲስ ነው። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። የዓለም ሁሉ ቃላት ቅኔ ቢደረደር፣ መሰንቆ በገና ቢወጣ ከሰፈር፣ ሰባኪው ቢሰየም መጽሐፍ ቢተረተር፣ አይችልም ስጋችን ስላንተ ሊናገር። ታማኝነት ብዙ ነው፣ ብዙ ነው። ስራ ማለዳ አዲስ ነው፣ አዲስ ነው። ታማኝነት ብዙ ነው፣ ብዙ ነው። ስራ ማለዳ አዲስ ነው፣ አዲስ ነው። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። እግርን የፈጠረ ይደርሳል በሁሉ፣ እጅንም የሠራ ይሰጣል ለሁሉ። ዓይኖች ያሉት ጌታ ሁሉንም የሚያይ፣ ጆሮ አለው ይሰማል በምድር በሰማይ። ታማኝነት ብዙ ነው፣ ብዙ ነው። ስራ ማለዳ አዲስ ነው፣ አዲስ ነው። ታማኝነት ብዙ ነው፣ ብዙ ነው። ስራ ማለዳ አዲስ ነው፣ አዲስ ነው። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። ከፊት የሚመራን የሚከተለን እረኛችን አለ በስም የሚያውቀን። ታማኝነት ብዙ ነው፣ ብዙ ነው። ስራ ማለዳ አዲስ ነው፣ አዲስ ነው። ታማኝነት ብዙ ነው፣ ብዙ ነው። ስራ ማለዳ አዲስ ነው፣ አዲስ ነው። ከፊት